በነገራችን ላይ የ STEM lab አንዱ ፕሮግራም ሞባይል የሚባል አለ። ሞባይል ፕሮግራም ማለት lab ላይ የተሰሩ፣ lab ላይ ያሉ equipment ኦችን እየያዙ ሂዶ ትምህርት ቤቶች ጋር ማስተማር፣ የተሰሩ ስራዎችን ለተማሪዎቹ ማሳየት፣ theory የምትማሯቸውን ወደ application እየቀየራችሁ ከሞከራችሁና እስከ መጨረሻው ሳታክቱ ከሰራችሁ ማለት ነው። ስለዚህ እናንተ እንግዲህ አይታችኋል እና አሁን እስካሁን ድረስ የቀረቡ ፕሮጀክቶችን አይታችኋል። እንዲያው ምን ተሰማችሁ? እንዲያው የወደፊት ራዕይስ እንዲያው ምን አሁን መቼም እየተማራችሁ እያላችሁ ሁሉም የራሱን የሆነ objective ይኖረዋል አይደል? እንደዚህ ባደርግ ምናምን የሚለው ወይንም ደግሞ እያሰባችሁ no እንደዚህ እንደዚህ idea አለኝ ግን material ከየት አመጣለሁ፣ ይሄን material ከየት እገዛዋለሁ ብላችሁ የምትተውት አላችሁ አይደል? ስለዚህ እንደዚህ በቀላሉ ካርቶን ምናምን አይታችኋል እንግዲህ ሃይላንድ የተሰማችሁን ስሜት በአጠቃላይ።
በዚህ የትምህርት ደረጃ ወይም በዚህ level እንደዚህ አይነት ነገር መስራት ወደፊትም ትልቅ ነገር እንደሚሰሩ፣ በጋራም ደግሞ አሉ ከ8 እስከ 12 ከትምህርት ቤቱ ምናምን አሪፍ ነገር መስራት እንችላለን ብዬ አስባለሁ። እና እኔ ሳላደንቅ አላልፍም። በተለይ እንደዚህ summer ላይ ምናምን እንደዚህ አይነት talent ያላቸውን ተማሪዎች ከእናንተ ጋር contact እያደረግን ብንሰራ አሪፍ ነገር ይሰራሉ ብዬ አስባለሁ።
ጥሩ ነው። የእኔ ጥያቄ ይሄ ነው። እያንዳንዳቸው ይህን ጥያቄ እየጠየቁ መሆኔንና ምን መስራት እንዳለብን ወላጆቻችን አርሶ ቆፍሮ ዳቦ ሰርቶ አስተምሮናል። እናንተ ደግሞ ላልተማሩት ላጡት ነገር ይዛችሁ የምትቀርቡት ምንድን ነው የተማራችሁት እያልኩ እየጠየቅኩ ነበር። ለጥያቄያቸው የሚሰጡኝ መልስ ዩኒቨርሲቲዎቹ መቼ አስተማሩን፣ መጽሐፉን ሸምድደው ነው ያሳዩን እና ያንኑ ነው የያዝን እያሉ ነበር የሚሰጡኝ። አሁን የደብረ ታቦር ዩኒቨርሲቲ ሳላመሰግን አላልፍም። በተለይም ደግሞ እንደዚህ ወደ ሙከራ ወደ ገቡ ልጆቻችን በጣም ነው የማደንቀው፣ በጣም ነው የማመሰግነው። አይምሯችንን አልተጠቀምንበትም። የግዳ አይምሯችንን ወደ ስልጣኔው ከማዞር ይልቅ ወደ ዱርዬነቱ እያዞርን አገር የምትጠፋበት ነገር እየታሰበ ነው ያለው። አሁን ይህ ነገር በመጀመሩ ሁሉም አይምሮውን የሚያነቃቃበት ነገር ተገኘ ማለት ነው። እና የሁላችንም ቅንጭላት ለካ ነበር አለ ወይ ለካ ይሰራል ወይ ወደሚለው አይምሯችን እያሳየን ነው። ጅምሩ ነው ዋናው። ከጀመርከው ምጣድን አንድ ድንጋይ ላይ ብታኖረው አይቆምም። ቀጥለህ ሁለት ብታደርገው አይቆምም። ቀጥለህ ሶስት ስታደርገው ይቆማል። ይህም ጅምር እንደዚያ ነው ያየሁት። ተጀምሯል። ምን ቢጨመርበት ምን ቢጨመርበት የሚለው ነገር ለማየት አይምሯችንን ክፍት ወደ ማድረግ በማዞራችሁ እናንተንም ዩኒቨርሲቲውንም ጀምሬ ሳላመሰግን አላልፍም። እዚያ ላይም ጽፌ ያለው አንድ ዳቦ ላይ የተንጠለጠለ ሕይወት የትም አያደርስም። በመመራመር የዳቦ መስመሮቻችንን እናብጅ የሚል ጥያቄ ነው። እዚያ ጋር አንድም ጥያቄ ያለ ይሄ ነገር ጥሩ ነው፣ ይበረታታ፣ ይጠናከር። አይምሮ አለ ታሽጎ ነው። አሁን ይሄ የታሸገን አይምሮ መክፈት ማለት ነው። እና እናመሰግናለን። እንቀጥልበት፣ እንሄዳለን። ተብዙ አንዳንድ እየወጡ የሚመጡ ልጆች ይኖራሉ። አንዳንድ ሰላምዶ የሚሄድ ልጅ ካለ ደግሞ ሌላውንም ያንቀሳቅሳሉ፣ ሌላውንም ለማራመድ ይቻላልና በየዩኒቨርሲቲ በሁሉም ዩኒቨርሲቲ ይህ አይነት አካሄድ ቢከፈት አይምሮ ቢከፈት የታሸገ አይምሮ ቢከፈት ነው የምለው። አሁን እየከፈታችሁ ነው ያለ። ለካ አለ ወይ ለካ ይሰራሉ የሚለው ከመጣ ስራው ይሰራል። አይሮፓ ሄደው የሚሰሩት እኮ የኛው የኢትዮጵያ ልጆች ናቸው። ቅንጭላታቸው ብሩህ የሆነ የኢትዮጵያ ቅንጭላት ነው። እና አይምሯችን እዚህ ያልከፈት ነው ሆነ የተከፈት ነው የበላይ እንደምንሰራ ቅድም ተናግሯል ልጁ። ተነሱ በላይ መማር ይቻላል ነው ይቻላል፣ የማይቻል ነገር የለም። ብዙውን አዳምጬዋለሁ። እኔ በደስታ ነው ሳያየው የቆየው። መጀመሩ ነው መጀመሩ ምን ጎደለው የሚለው ወደኋላ ይሆናል። እናመሰግናለን በጣም።
እሺ።
ጥያቄ ነበር። ይሄ ጥያቄ በየተማሪው ጥያቄ ያለ
ይሄ አይደለ?
አዎ በቃ ከዚህ በኋላ እንደዚህ ነው። ዩኒቨርሲቲ መምህራን ቁጭ ብሎ ቢሮ ቁጭ ብሎ ከሚውል ተማሪዎቹን እያስተማረ ራሱን እየወጣ ከማህበረሰቡ ጋር አንድ ላይ እንትን ቢል ይሻላል።
አሁን እኮ ሀገራዊ ጥያቄ ነው እየጠየቃችሁ ያለው። ሀገራዊ ጥያቄ ለምን ሌሎቹ ይሰራሉ፣ እኛ ለምን ሽባ ሆንን? የተፈጥሮ የሰው ዘር መገኛ ኢትዮጵያ ነበረች፣ ስልጣኔውም ኢትዮጵያ ነበረች። አሁን ምን ስንል አዳፈን ነው? ለምን አንነቃም? የኔ ጥያቄ ነው።
እውነት ነው።